ጤና ይስጥልን፣ እንደምን አድራችኋል የተከበራችሁ ተመልካቾቻችን፣ ከማለዳው 1 ሰዓት ሆኗል። ዕለተ ሐሙስ ማለዳ ላይ ተገናኝተናል። ጤና ይስጥልን ኢትዮጵያችን አሁን ተጀምሯል። እስከ ረፋድ 3 ሰዓት ድረስ የሚያዘልቁትን የተለያዩ ጉዳዮች አካቷል። አብራችሁ እንድትቆዩ አስቀድመን እንጋብዛለን።
ጤና ይስጥልን፣ ሰላም የተወደዳችሁ በያላችሁበት እንደምን አድራችኋል። ማህበራዊ ጉዳዮቻችን እንደተለመደው የተጠበቁ ናቸው። እንግዳ ጋብዘን ተጨማሪ ሀሳቦችን የምናነሳባቸው ጉዳዮችም እንደዛው። የሌሎች ተጨማሪ ሳምንቱን በታሪክ፣ ዓለም አቀፍ መገናኛ ዘዴዎች አንድምታ፣ የውጭ ዘገባዎች ይልቁንም የተመራረጡ ጉዳዮችም ሰዓት
እንደምን አድራችኋል ተመልካቾቻችን። ለጤና ይስጥልን ያሰናዳናቸውን አጫጭር ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የህወሓት የሽብር ቡድን በአማራ ክልል የፈጸመው ኢሰብአዊ ድርጊት ከጦር ወንጀል ጋር የሚስተካከል መሆኑን አምነስቲ ኢንተርናሽናል ገለጸ። የሽብር ቡድኑ ባለፈው ነሐሴ ወር አጋማሽ ወረራ በፈጸመባቸው በደቡብ ጎንደር ዞን ጋይንት ከተማ በቆየባቸው 9 ቀናት የፈጸመውን ኢሰብአዊ ድርጊትን የተመለከተ ሪፖርት ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ይፋ አድርጓል። በሪፖርቱ ቃለመጠይቅ ከተደረገላቸው 40 ሴቶች ውስጥ 16ቱ መደፈራቸውንና የተለያዩ ጥቃቶች እንደደረሰባቸው ገልጸዋል። ሪፖርቱ የአማራ ክልል ባለስልጣናትን ጠቅሶ የህወሓት የሽብር ቡድን ጋይንት በወረራ በቆየባቸው ቀናት 70 ሴቶችን መድፈሩን መግለጻቸውን ጠቅሷል። ከዚህ ጋር በተያያዘ አምነስቲ ኢንተርናሽናል ያወጣው ሪፖርት የሽብርተኛው ህወሓት አረመኔያዊ ድርጊትን ያጋለጠ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። ድርጊቱም ሁሉም ሊያወግዘው እንደሚገባም ገልጿል። ሲኤንኤንን ጨምሮ በርካታ የምዕራባውያን ሚዲያዎች እየሰሩ ባለው የተዛባ ዘገባ ኢትዮጵያውያን ቅር መሰኘታቸውን የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ገለጹ። ፕሬስ ሴክሬታሪዋ ከሲኤንኤን ቴሌቪዥን ጋር በነበራቸው ቆይታ የምዕራባውያን ጫና፣ የሰብአዊ ድጋፎች አቅርቦትን በተመለከተና ሌሎች የኢትዮጵያ እውነቶችን አስረድተዋል። ይህ ቃለ መጠይቅ የተመራበትና የተቃኘበትን መንገድ ጨምሮ ሲኤንኤን በኢትዮጵያ ጉዳይ ላይ ያለውን አቋም የሚያሳዩ በርካታ የሐሰት ዘገባዎችን አሰራጭቷል። ቢለኔ ስዩም በዚህ ቃለ ምልልስ መግቢያ አብዛኛው ኢትዮጵያውያን ሲኤንኤን ጦርነቱ ከተጀመረ ጊዜ አንስቶ ሲሰራቸው የነበሩ ዘገባዎች የተዛቡ በመሆናቸው በሚዲያ ጣቢያው ማዘኑን የቅርቡ የአዲስ አበባ የስጋት ቀጠናነት የሚያስቃኘውን የሐሰት ዘገባ በምሳሌነት በማንሳት አስረድቷል። በሌላ በኩል መገናኛ ብዙኃን የኢትዮጵያን እውነት በቅርበት ሆኖ ለመዘገብ ለሕግ እስከተገዙና ሂደቶችን እስከተከተሉ ድረስ ኢትዮጵያ ምንም አይነት ክልከላ አለማድረጓን ገልጸዋል። ሰብአዊ ድጋፎችን በአግባቡ እንዲደርሱ ኢትዮጵያ ጥረት አላደረገችም ከሚለው ወቀሳ ይልቅ ሰብአዊ ድጋፎችን ለፖለቲካና ጦርነት ህወሓት ለመጠቀሙ የወጡ ሪፖርቶቹንም እንዲመለከቱ ጠይቀዋል። የአዲስ አበባ ዩኒቨርሲቲ በወራሪውና አሸባሪው ህወሓት ምክንያት ከቀያቸው ለተፈናቀሉ ዜጎች የተለያዩ ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶችን ድጋፍ አደረገ። ዩኒቨርሲቲው ግምታዊ ዋጋቸው 10 ሚሊዮን ብር የሚያወጡ ዱቄት፣ ፍራሽ፣ ብርድ ልብስ፣ ዘይትና ሌሎች መሰል ቁሳቁሶችን ነው ድጋፍ ያደረገው። ድጋፉ የዩኒቨርሲቲውን ማህበረሰብ በማስተባበርና በተጨማሪ ተቋሙ ካለው የራሱ የውስጥ ገቢ የተገኘ መሆኑ ታውቋል። ከዩኒቨርሲቲው ቅጥር ግቢ ቁሳቁሶችን ወደ አማራ ክልል ያንቀሳቀሱት የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ጣሰው ወልደሃና ድጋፉ በርካታ ተፈናቃይ ዜጎች አደጋ ላይ በመሆናቸው እነርሱን ለመደገፍ ያለመ ነው ብለዋል። በተለይ በአሸባሪው ቡድን የትምህርትና የጤና ተቋማት ሙሉ ለሙሉ የወደሙ በመሆናቸው ተቋማትን መልሶ ለማስጀመር የሚያስችል ድጋፍ መደረጉንም ተናግረዋል። የአዲስ አበባ ዩኒቨርሲቲ በቅርቡ ለመከላከያ ሰራዊቱና በአማራ ክልል ሰሜን ወሎ ተፈናቅለው ደሴ ለሚገኙ ዜጎችም ድጋፍ ማድረጉን ፕሮፌሰር ጣሰው ወልደሃና ገልጸዋል። ዘገባው የሪፖርተራችን ዮሐንስ ፍስሐ ነው። አራተኛው ዓለም አቀፍ የቻይና ኢምፖርት ኤክስፖርት ሲካሄድ ቆይቶ ተጠናቀቀ። በስድስት የቢዝነስ አውደ ርዕዮች ትኩረቱን ያደረገው ኤክስፖ የምግብና ምርቶች፣ የግብርና ምርቶች፣ የተሽከርካሪ ውጤቶች፣ የሕክምና ቁሳቁሶችና ሌሎች የቀረቡበት ነበር። የአፍሪካ ኩባንያዎችን ጨምሮ ከ500 በላይ ዓለም አቀፍ ኩባንያዎችና ተጽዕኖ ፈጣሪ የቢዝነስ መሪዎች የተሳተፉበት እንደነበረም ተገልጿል።
ኤክስፖን ከቀናት በፊት የከፈቱት የቻይናው ፕሬዝዳንት ሺ ጂንፒንግ የኢኮኖሚ ግሎባላይዜሽን ግልጽነት፣ አካታችነት፣ ሚዛናዊ የሆኑና የሁሉንም ወገን ተጠቃሚ የሚያደርግ እንዲሆን ቻይና ትሰራለች ብለዋል። የዘንድሮ የቻይና ኢምፖርት ኤክስፖርት ከ70 ቢሊዮን ዶላር በላይ የቢዝነስ ስምምነት ፊርማ የተከናወነበት እንደሆነ ተገልጿል። በኮቪድ ምክንያት ብዙ የአፍሪካ ሀገሮች ኤክስፖን ባይጎበኙም ቁጥራቸው ትንሽ የማይባል የአፍሪካ ሀገራት የቡና ሻይ ቅጠል፣ የማር ምርትና ሌሎችንም ይዘው የቀረቡበት እንደነበረም ተነግሯል። የቻይናና የአፍሪካ የንግድ ልውውጥን የሚያሳድግ ኤክስፖ እንደሆነም ተጠቁሟል ሲል የዘገበው ሲጂቲኤን ነው። የአውሮፓዊቷ ሀገር ጀርመን የኮቪድ ክትባት ላልወሰዱ ሰዎች የሆስፒታልና የመዝናኛ ቦታዎች ላይ እገዳ አስተላለፈች። ጀርመን አራተኛውን የኮቪድ ወረርሽኝ ማዕበል ለመቋቋም እየታገለች ሲሆን ክትባቱን ያልወሰዱ ዜጎች በምግብ ቤቶች፣ የመዝናኛ ስፍራዎች፣ የምሽት ክለቦች መገኘት አይችሉም ተብሏል። ሀገሪቷ እገዳውን ያስተላለፈችው ወረርሽኙ ከተከሰተ ጀምሮ ከፍተኛ የታማሚዎች ቁጥር ሰሞኑን መመዝገቡን ተከትሎ መሆኑ ታውቋል። ሆስፒታሎቹ የኮቪድ ታማሚዎችን የማስተናገድ አቅማቸው እየሞላና እየተጨናነቁ ሲሆን ታመው የሚሞቱ የጀርመን ዜጎች በአብዛኛው ያልተከተቡ ናቸው ተብሏል በሪፖርቱ። ይህንንም ተከትሎ ነው የኮቪድ ክትባት ያልወሰዱ ዜጎች በመዝናኛ ቦታዎች እንዳይገቡ እገዳ የተላለፈው ተብሏል። ዘገባው የቢቢሲ ነው። አጫጭር ዜናዎቻችን ተጠናቀዋል። የጤና ይስጥልን ፕሮግራማችን የሚቀጥል ይሆናል። ቆይታችሁን ከኛ ጋር አድርጉ። ጨርሻለሁ።
እናመሰግናለን።
እናመሰግናለን አይዲ። ወደ በኋላ ላይ እንገናኛለን።
ዕለተ ሐሙስ ማለዳ ጤና ይስጥልን ኢትዮጵያ ከሀገር ውስጥም ከውጭም አጫጭር ዘገባዎችን አስቀድሞ ተጀምሯል። የተለያዩ ጉዳዮችን እያነሳን ለ2 ሰዓታት ያህል በያላችሁበት ከእናንተ ጋር እንዘልቃለን። መረጃዎቻችን ይቀጥላሉ።
አዎ፣ እንግዲህ የአሸባሪው ቡድን ኢትዮጵያን ለማፍረስ ከውስጥም ከውጭም ከተላላኪዎቹ ጋር በጋራ በመሆን በጣም በተቀናጀ መንገድ ሲሰራ ቆይቷል። ያው ብዙ ነገሮቹ እየከሸፉበት ወደኋላም እያፈገፈገ በርካታ ቁሳዊና ሰብአዊ ኪሳራ እየደረሰበት እዚህ ደረጃ ላይ ደርሷል። በተለያየ አጋጣሚ ደግሞ ክልሎችም የፌዴራል መንግስቱን ጨምሮ አሁን ሀገሪቱ ያው በአስቸኳይ ጊዜ አዋጅ ነው የምትገኘው ለ6 ወራት ሊዘልቅ የሚችል። ከዛ አስቀድሞ የአማራ ክልል በድጋሜ የክተት አዋጅ መጥራቱ የሚታወቅ ነው። እንግዲህ ከሀገሬው ሕዝብ ወይንም ደግሞ ከወጣቱ ከሊቅ እስከ ደቂቅ ካለው ስሜት ወይ ደግሞ ለመከላከያ ሰራዊት እድሜው የፈቀደ ሁሉ የክተት አዋጁን ተቀብሎ እየዘመተ ያለውን ያክል የቀድሞው የሰራዊት አባላትም ከፍተኛ የሆነ ሞራልና ስሜት ይዘው ለመቀላቀል ከዚህ በፊት ሲጠይቁ ነበረ። እሱ ምላሽ አግኝቶ ደግሞ አሁን ለመቀላቀል ያላቸውን ስሜት ከዚህም ከዛም እየገለጹ ነው የሚገኙትና እሱን ብናነሳው
አዎ፣ በነገራችን ላይ ባለፈውም መንግስት ጥሪ ማቅረቡ የሚታወስ ነው። በሀገር አቀፍ ደረጃ በተለይ ኢትዮጵያ አሁን ካለችበት ሁኔታ ጋር በተያያዘ ተጨማሪ ኃይልን በማስፈለጉ በተለይ ከዚህ በፊት ወታደራዊ ስልጠናን የወሰዱ ግለሰቦች እንዲሁም ደግሞ ከዚህ በፊት ሀገራቸውን ያገለገሉ የተለያዩ ግለሰቦች ዳግም ጥሪ ተደርጎላቸው እንግዲህ አሁን ያው ብዙዎቹ ለመሳተፍ በጎ ፈቃድ እያሳዩ ያለበት ጊዜ ላይ ነው የምንገኘው።
እውነት ነው፣ እውነት ነው።
ከዛ ባለፈ እንደውም ጥሪው ዘግይቷል የሚሉ ሀሳቦች ሁሉ ነው ሲነሱ የነበረው።
እውነት ነው፣ እውነት ነው።
እኛ ሀገራችንን ለማገልገል አዎ ዝግጁ ነን፣ ቀድሞ እንደውም መጠራት ነበረብን፣ ዘግይቷል።
እዚህም እዛም በድጋሚ እነሱ ነበረ።
ነገር ግን አሁንም ቢሆን በሀገራችን ጉዳይ ላይ እኛም የበኩላችንን ለመወጣት ዝግጁ ነን የሚል ሀሳብ እየተነሳ ነው የሚገኘው። ባልደረባችን ሙሉ ግርማይ ይህንን ጉዳይ ታሳቢ አድርጎ ተከታዩን ዘገባ አዘጋጅቷል። ስንመለስ ከእንግዳ ጋር እንገናኛለን።
መንግስት ለቀድሞ መከላከያ ሰራዊት አባላት ያቀረበውን ጥሪ መሰረት በማድረግ በዲላ ከተማ ተቀናሽ ሰራዊት አባላት ምላሽ ሰጥተዋል። እንደ ወታደር ለሀገር ክብር ዘብ መቆም ግዴታ መሆኑን የጠቆመው በዲላ ከተማ ነዋሪና ተቀናሽ የመከላከያ ሰራዊት አባል 50 አለቃ አክሊሉ ብርሃኑ ዳግም ያገኘውን እድል በመጠቀም ሽብርተኛው ህወሓት በሀገርና ሕዝብ ላይ ላደረሰው ግፍና መከራ የእጁን ለመስጠት ተዘጋጅተናል ብሏል።
እኛ እንደ ሀገር እኔ እንደ ወታደር እንደ 50 አለቃነቴ ማድረግ ያለብኝ ለሀገር ያደርጋለሁ፣ ግዴታም ስለሆነብኝ። ሀገር ስትኖር ነው እኔ የምኖረው። ሀገር ስትኖር ነው እኔም አንተም የምንተያየው። በዚህ scale ነው የምናስበው እኛ። ነገር ግን ጁንታው እኛን የሰራውን በደንብ እኛ እናውቀዋለን፣ እንተዋወቃለን። እኛ በደንብ ውጊያ ላይ እንተዋወቃለን። ነገር ግን እነሱ የሚታወቁት በወሬ ነው። ወሬው ነው እንደዚህ ላሸብራቸው እንደዚህ ላጀግናቸው የቻለው። ስለዚህ የኢትዮጵያ ሕዝብ ከተባበረ፣ አንድ ከሆነ፣ ኤኬሌ ኤኬሌ ብሄር ብሎ ካላሰበ፣ አንድ ከሆነ አይደለም ሀገር ሌላም ነገር መቀጠል የምንችልበት አጋጣሚ ነው ያለው።
አሸባሪ ህወሓት የሀገር መከላከያ ሰራዊትን የማዳከም ስራ ይሰራ እንደነበር የተናገረው ለ10 ዓመታት ያህል በአባልነት ሀገርን ያገለገለው አስር አለቃ ተመስገን አድማሱ ዳግም ወደ ግንባር ለመዝመት ተዘጋጅተናል ብሏል።
አሁን ትልቁን ነገር እሱን አንከትክተን ከገባበት ገብተን ከገደል አውጥተን ልናቃጥለውና በቆፈረ ጉድጓድ መልሰን ልናዳፍነው እንፈልጋለን። ስለዚህ ሀገራችን ከዚህ በኋላ ብልጽግና ለምልሞና ከፍ ብሎ እንደምታይ አምናለሁ።
አሸባሪ ህወሓትና የውጭ መገናኛ ብዙኃን የሐሰት ፕሮፓጋንዳ ባለመስማትና ባለማሰራጨት ለሀገር ሉዓላዊነት ዘብ መቆም እንደሚገባም ጥሪውን ተቀብሎ በግንባር ለመፋለም የተዘጋጀው አስር አለቃ አስመላሽ አለሙ ገልጿል።
ኢትዮጵያ ማለት ደሜ ናት። እንደ ራሴ አሁን ጓዶች ብዙ ነገር ገልጿል። ይሄ ነው ብዬ ራሱ መግለጽ አልቻልኩም አሉ። ምን ብዙ ብዙ ነገር እንደውም ኢትዮጵያ የማይገባ ነገር ነው ጁንታ አባሎች ያደረገ ያለም ማለት ነው። አሁን እኔ የሚገልጽ አንድች ነገር የለም። ቃላቶች ስላጠረብኝ እንደ ራሴ ጀግንነት ሄጄ ኢትዮጵያ ለማስቀደም ዝግጁ ሆኜ የጠበቅኩ ማለት ነው። እና ይሄ ጁንታ አባል ከየትም ጉድጓድ ውስጥ ገብተን አውጥተን የአንዳንዳችን የማንነትን ሳይቀር በምንም ሆነ በማንም ሳንናወጥ ኢትዮጵያችን ነፃ እንድናወጣ እናደርጋለን።
በግንባር ከሚደረገው ትግል ጎን ለጎን ህብረተሰቡ በየአካባቢው የሚገኙ የውስጥ ባንዳዎችን በማጋለጥ አሸባሪ ህወሓት መፈናፈኛ ሊያሳጣው እንደሚገባም ዘማቾቹ ተናግረዋል ሲል የዘገበው ኢዜአ ነው።
ተመልሰናል። ለዚህ ጉዳይ ላይ እንቆያለን። የተወደዳችሁ፣ ያው የቀድሞ ሰራዊት አባላት እንግዲህ በተለያየ አጋጣሚ የሀገር ሉዓላዊነት፣ የግዛት አንድነት ተደፈረ በተባለ ጊዜ ጥሪ የሚደረግላቸው፣ ሌላው ቢቀር እንኳን በኢትዮ ኤርትራ ጦርነት ጊዜ እናስታውሳለን። መንግስት ቅድሚያ ጥሪ ያደረገለት ለቀድሞ ሰራዊት አባላት ነበረ። የጦር መሐንዲሶች፣ የጦር ሳይንቲስቶችም ስለነበሩ የሀገር ሉዓላዊነትን በሚገባ እንዴት ማስከበር እንደሚቻል ከነሱ ታሪክ ብዙ ነገር ተምሯል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ምላሽና ማብራሪያ እንዲሰጡን የቀድሞ ሰራዊት አባል የሆኑት ብርጋዴር ጄኔራል ዋሲሁን ንጋቱ በማለዳ እኛ ጋር ናቸው። መጠነኛ ቆይታ ይኖረናል።
ጤና ይስጥልን ብርጋዴር።
በጣም አመሰግናለሁ። እንደምን አላችሁ?
ለጊዜው እናመሰግናለን።
ደህና ናችሁ?
መልካም፣ እንግዲህ አሁን ሀገሪቱ ካለችበት ሁኔታ ጋር ተያይዞ መንግስት ለቀድሞ የሰራዊት አባላት እንዲሁም ደግሞ ለተመላሽ የሰራዊቱ አባላት ጭምር ጥሪ አቅርቧል። ሀገርን የማዳን ጉዳይ ስለሆነ ማለት ነውና ጥሪውን እንዴት ተመለከቱት? ከእርስዎን ጀምር እስቲ፣ ስሜቱ ምን ይመስላል? ወቅታዊነቱስ እንዴት ተመለከቱት?
መጀመሪያ ስለጋበዛችሁ በጣም አመሰግናለሁ። እና ጥሪው በእውነቱ ዘግይቷል እንደውም እንጂ ቀደም ሲል መጠራት ነበረበት እና መንግስት ያደረገው በአሁኑ ጊዜ በጣም ጥሩ ነገር ነው እና የቀድሞ ሰራዊትም ይህንን ጥሪ በደስታ ነው የሚቀበለው እና እርግጠኛ ነኝ ውጤታማ ይሆናል ብዬ ተስፋ አደርጋለሁ። እና በጣም በደስታ በመላ ሰራዊቱ የቀድሞ ሰራዊት የነበረው እንደ ማንኛውም ኢትዮጵያዊ ይህን ነገር ጥሪውን ይጠባበቅ ነበረ እና ይህን መንግስት በአሁኑ ወቅት አንገብጋቢ በጣም እጅግ በጣም ወሳኝ በሆነበት ወቅት በመጥራቱ የቀድሞ ሰራዊት በደስታ ተቀብሎ በተሰጠው መመሪያ መሰረት እንደሚመጣ ተስፋ አደርጋለሁ።
ከዚህ ጋር ተያይዞ ብርጋዴር ጄኔራል፣ እንግዲህ አሸባሪ ህወሓት ቀድሞ በእናንተ ጊዜም በእናንተ ትብብርም እንግዲህ ወደ መሀል ሀገር ሲመጣና ስልጣንም ሲይዝ የነበረው ባህሪ አለ። በተለይ ከተላቸው የነበሩ የሀሰት ፕሮፓጋንዳዎች፣ ወታደሩን አሸንፎ እንደመጣ አድርጎ የሚያወራቸው በተለያየ መንገድ ሲገለጽ ቆይቷል እና በተለይ ከሀሰት ፕሮፓጋንዳ አኳያ ቀድሞ የነበረው ባህሪ አሁንም እያየነው ነው የምንገኘው እና የቀድሞ ሰራዊት አባላት ከነበራችሁ አስተዋጽኦና የሀገርን ክብር ከመጠበቅም አንጻር ሲታይ እና ይህ አሸባሪ ቡድን ደግሞ አሁን ይዞት ያለው በጣም የተናበበ የሀሰት ፕሮፓጋንዳ እንዴት ያዩታል? ከወታደራዊ ሳይንስና ከወታደራዊ አይን አኳያ።
በጣም ጥሩ ጥያቄ ነው። በመሰረቱ በእውነቱ ይሄ ቀደም ሲል መንግስትም ብዙ ምሁራንም ጋዜጠኞችም ፕሮፌሰሮች፣ ዶክተሮች ሁሉ እንደተናገሩት ይሄ ፈጽሞ ፈጽሞ የማያስፈልግ ግጭት ጦርነት የተደረገው የእርስ በርስ ጦርነት በጣም በጣም ጉዳት ነው እንጂ ጥቅም የለውም እና ምንም ምክንያት መነሻ የሌለው ነው። በእውነቱ አንድ ጦርነት ወይም ግጭት civil war የሚነሳው በደል እና በመልክ መጥፎ ከባድ አስተዳደር ጭቆና ሲደርስበት ነው እና ሁላችንም እንደምናውቀው በተለይ በእነዚህ ወንድሞቻችን በትግራይ በኩል አስተዳደር ያለው መንግስት በእውነት ከዚህ 3 ዓመት ወዲህ ከተጀመረው አንድም በደል እኔ እስከማውቀው ድረስ በትግራይ ሕዝብ ላይ ወይም በጁንታው ላይ ያደረሰው በደል የለም። እጅግ በጣም የበዛ ትዕግስት ነው ያደረገው። ምንም በደል አልደረሰም። ሽማግሌዎችን ልኳል ወደ ግጭት እንዳንገባ በሚል፣ ራሳቸው ያወጡትንም ሕግ በመጣስ ምርጫ አካሂደዋል። ለሌላው ክፍለ ሀገር፣ ለአማራው፣ ለኦሮሞው ወይም ሌሎቹ ክልሎች ያልተደረገ ከባድ ገንዘብ በሚሊዮኖች የሚቆጠር ለእነዚህ ተደርጓል እና ምንም በደል የደረሰበት እና ለኢትዮጵያ ያለኛ የሚያስብ የለም። እብጠት ነው እና ምቀኝነት ነው እና አምባገነንነት ነው። በቃ ኢትዮጵያ 27 ዓመት እኮ ገዝተዋል። በቂ ነበር በእውነት ለመናገር። እና እነዚህ ሰዎች ከኢትዮጵያ ብሔረሰቦች የሚለዩ አይደለም። ኢትዮጵያኖች ናቸው። Indigenous የሆኑ ኢትዮጵያኖች ናቸው እንደሌላ እንደ ማንኛውም ኢትዮጵያውያን እና ከማንም የተለየ አይደለም። እና በዚህ አይነት የማያስፈልግ ነገር ነው። እና ፈረንጆች ምንድን ነው war is hell፣ ምንም የሚገኝ ነገር 17ቱ ይበቃ ነበር። ከትግራይ ጋር የተደረገው ውጊያ ነበርኩበት በሁሉም በሰሜኑ በምስራቅ እና እጅግ በጣም የሚያሳዝን እና በራሳቸው ማሰብ ነበረባቸው። እና ከአንዱ ምክንያት ይመስለኝ ምቀኝነትም ይመስለኛል። እኚህ ምሁሩ ወጣቱ ጠቅላይ ሚኒስትር ዶክተር አብይ ከእነሱ ነው የወጡት። እነዛ እንዴት በዶክተሩ ስር እንተዳደራለን፣ ከኛ የወጣን የበታቻችን የነበረ የበላያችን ሆነ የሚልም ይመስለኛል አንዱ ምክንያት። እና በጣም የሚያሳዝን አሁንም እርግጠኛ regret ያደርጋሉ፣ ያዝናሉ። ይህን መጀመራቸው ምንም ምክንያት የለም፣ በደል አልተደረገም። የአሁኑም ሆነ ቀደም ሲል የነበረው መንግስት በእውነት የትግራይን ህዝብ አልበደለም። እኔ ነበርኩበት ራያና ዘቦ፣ ራያና ቆቦ በ78 ዓመተ ምህረት እንኳን መልካም አስተዳደር ቢራ ለህዝቡ እናቀርብ ነበር። አላማጣ፣ ቀርሶሌ፣ ባላ፣ ጨርጨር፣ መሆኔ ዳንድ ይህንን በአጋጣሚ በአሳዛኝ ሁኔታ የሞተውን አየሎም አርአያ ነበርም፣ አየሎም አርአያ እና እዛ ነበርን እና አልበደልንም። ህዝቡን እንረዳ ነበር። በደል ነገር የለም እኔ እስከማውቀው ድረስ። የትግራይ ህዝብም ደግሞ ጥሩ እንትን አመለካከት ያላቸው ሰዎች ናቸው። በዚህ አጋጣሚ ስማቸውን አነሳ ያለው ቀኛዝማች አሰፋ ገብሬ የሚባሉ ነበሩ። የጨርጨር ተወላጅ ናቸው። ኦሮሞዎችም እኮ አሉ እዛ ውስጥ እኮ። ምንም አይነት እኮ ነገር የኢትዮጵያን ህዝብ መለየት አይችልም። ጉጉብዱ በስም እንኳን በስም አጠራር የኦሮሞ ስሞች አሉ። ጨርጨር፣ ባላ፣ ጉጉፍቱ፣ ኩኩብዶ፣ ጉጉብዶ እና እስከዚህ ነበር እና የጨርጨር ተወላጅ ናቸው። የአውራጃ ፓርላማ ሁለት ጊዜ ተመርጠው 8 አገልግለዋል። እና ቀኛዝማች አሰፋ ገብሬ እና ከእሳቸው ጋር ሆነን ህዝቡን እንረዳ ነበር። ህዝቡንም እንትን እና በጣም አርቆ አስተዋይ የሆኑ ሰው ነበሩ እና እጄን ለወያኔዎች አልሰጥም በሚል ማይጨው ላይ ነው ሽጉጣቸው ጠጥተው የሞቱት። እና ህዝቡንም አብረን እየሄድን እየተነጋገርን በሽተኞችን እየላክን ምን የሚል እና ህዝቡን ተንከባክበን ነው። ለምን አንድ ሰው እንዴ ምርኮኞች ነበሩ። ውጊያም ሲደረግ ወሮታ ላይ አድርገን ነበረ 82 ወደ 150 ምርኮኞች ነው የያዝነው። 80 ወሮታ ላይ ውጊያ ተደርጎ ነበር። በሀየለውና በሰሙራ የተመራ እኔ እዛ ሁለት ጀነራሎች ነበር። ጀነራል አሰፋ፣ ጀነራል አበበ ገብረስላሴ አርፏል ያለፈው 3 ዓመት። እሱ ሐሙሲት፣ እኔ ወሮታ ነበር እና መጡ እና ሶስት ማነው ሁለት ክፍለ ጦሮች ነበር። ሰባተኛ ከአዘዞ አዛዡ አበራ ግደ የሚባል ነበር እና ሌላው ደግሞ 15ኛ ክፍለ ጦር ደግሞ ከኤርትራ ነው የመጣው። They were about to attack ወሮታን፣ ከደብረ ታቦር መጥተው ወሮታን፣ ከዛ በኋላ ሐሙሲት ባህር ዳር ነው እና በዛ ውጊያ ተደርጎ ጀነራል ሌፍተናንት ጀነራል አዲስ ተላ ጠቅላይ ሰፈራቸው ኮማንድ ፖስታቸው ባህር ዳር ነው። እዛ ሆነን መጨረሻ ጀመሩ። በ4 ሰዓት ከሌሊቱ 4 ሰዓት እስከ 12 ሰዓት ሌሊት በዚህ ውጊያ ነበር። መጨረሻ ላይ ማጥቃት ሲያደርጉ በእውነቱ ተመለሱ እና ያዝን ምርኮኞችን። እንኳን መግደል፣ አዎ ከህዝቡ ችግር ህዝቡ ተማረኩ፣ አልገደልናቸውም።
ከፓርቲው እንጂ ከህዝቡ ችግር እንደሌለ እየነገረ
እንኳን መግደል አሁን እነሱ የሚያደርጉትን ጋር ለማነጻጸር ብዬ ነው። እንዴት ሰው ይገደላል? ምርኮኛ በዓለም ሕግም ክልክል ነው።
በሌላ መንገድ ጀነራል ያነሳነው ሀሳብ አለ። ምናልባት በሀሰት ፕሮፓጋንዳ ከተሞችን እስከ ማስለቀቅ ድረስ ደርሰዋል። ከህዝቡ እንደዚህ አይነት ሽብርና የሀሰት ወሬዎች፣ የሀሰት መረጃዎች እየተነሱ ከተማን መልቀቅስ እንደው የተገባ ነው?
በእውነቱ ይሄ እንግዲህ ህዝቡ መጠንቀቅ አለበት። እንግዲህ መጀመሪያ ይሄ ጥንቃቄ ይሸበራል። አንዳንድ ውጊያ በሚሆንበት terror ይፈጥራሉ። Psychological warfare አለ እና ህዝቡ እንዲረበሽ ይሄ ስልታቸው ነው። ከውጊያ ስልታቸው ከታክቲካቸው አንዱ ነው። ታዲያ ህዝቡ ይሄንን በእርግጥ military የተማሩ ሰዎች ቢኖሩ ያጠናሉ፣ ሁኔታውን ያረጋግጠዋል። ሁኔታው ማረጋገጥ አለ። ይሄ ህዝቡ ሊረበሽ ይችላል እና በዚህ ፕሮፓጋንዳቸው ይህን ሁሉ እኮ ማድረግ አልነበረባቸውም እኮ። እና ቅድም እንዳልኩ እኮ አልተበደሉም። የትግራይ ህዝብ አልተበደለም፣ በደል አልደረሰበትም። በዚህ መንገድ ሁላችን እነሱም ህዝቡም ያውቃል እኮ። አሁን እኮ ይህም በማድረግ እኮ እነሱ መከላከያ ጀግናውን መከላከያ ሰራዊት እና ህዝቡን ማጥቃት ብቻ ነው። የትግራይ ህዝብ ተበድሏል እኮ። አሁን ሕክምና የለም፣ ትራንስፖርት የለም፣ ወላዶች ሕክምና እጦት የሚሞቱ አሉ። የራሳቸውን የትግራይን ህዝብ ጭምር እኮ ነው የበደሉት። ይሄ አስተሳሰባቸው አፍንጫቸው ጋር ስለሆነ ራሳቸው ጥቅም ስልጣን ብቻ በመሆኑ እና የመከላከያ ሰራዊት ብቻ አይደለም እና ህዝቡን ሰላማዊ ህዝብ መጉዳት ብቻ አይደለም፣ የትግራይን ህዝብ ጭምር እኮ ነው የጎዱት። አሁን እኮ ከባድ በደል ነው የደረሰ ታውቃለች። እና አይገባም ነበር ማድረግ፣ በፍጹም የማይገባ ነገር ነበር እና
ህዝቡንም ታሳቢ ያደረገ ለህዝቡም የሚጠቅም ነገር አይደለም አሁን እየተደረገ ያለው።
exactly ለህዝቡ የሚጠቅም ለራሳቸው ህዝብ እኮ ቢያስቡ እነኚህ ሰዎች በስልጣን ብቻ አስተሳሰባቸው ስልጣን መልሶ ለመያዝ እንደገና 27 ዓመት ለመቆየት ነው እንጂ ሰራዊቱን ብቻ ለመግደል ለህዝቡን ለመበደል የራሳቸውን የትግራይን ህዝብ ስለ እውነት ለትግራይ ህዝብ የቆሙ ከሆነ ህዝቡ እንዲበደል ያውቃሉ እኮ። ይህን ሁሉ እኮ ቆይቷል እኮ እነ ጻድቃን እና ሌሎች ታደሰ ወረደ እና እነኚህ ያውቃሉ። እና በእውነት የማይገባ ነገር ነው። እና ከመጀመሪያው ጀምሮ እዛ ስለነበር ጋዜጠኛ ሰለሞን በደንብ እናውቀዋለን እኮ አልበደልንም። ህዝብን የሚበድል እኮ ህሊናውን የሳተ የሰክሮ ምንም ማድረግ የማያውቅ አዛዥ ሰው ካልሆነ በስተቀር እንዴት ወገንን ትበድላለህ? እነኚህ ሰዎች በጣም የታወሩ ምንድን ነው ያለው ኢሳያስ ድሮ ወዳጃችን የነበረ አሁን ጠቅላይ ሚኒስትር አብይ ኢትዮጵያ የቁርጥ ቀን ብለዋል ኢሳያስን ኤርትራዊውን። እብድ የእብዶች ካልሆኑ በስተቀር የሚያደርጉት ደግሞ intentionally ነው። እብዶችም አይደሉም፣ knowingly ነው የሚያደርጉት። ይሄን ነገር ማድረግ አይገባም በፍጹም። እኔ ብዙ ጊዜ interview አድርጋችሁኛል፣ እዚህም መጥቻለሁ። Lay down your arms and come to the negotiation ነው ያለው። የዛሬ ስንት 6 ወር ምናምን ወደ ሰላም መምጣት አለበት። የሚጠቅም ነገር አልተበደልም። መንግስትም ከዛ የወጣው እኮ ሰላም እንዲኖር ተፈልጎ ነው። እና በእውነት የኢትዮጵያ ሕዝብ አልበደላቸው። ለምን ቅብጠት አለኛ ለኢትዮጵያ ለ110 ሚሊዮን 1 ሚሊዮን 200 አሎች square ኪሎ ሜትር ለኢትዮጵያ ዳር ድንበር መጠበቅ እኛ ብቻ ነው የምናስበው። ለህዝቡ አለኛ ሰው አማራውም፣ ኦሮሞውም፣ ሌላውም ብሔረሰብ ክልል የለም። ንቀት ነው ይሄ በጣም የሚያሳዝን የትም ሊደርሱ የሚችሉት ነገር እኮ አይደለም። እንዴት ይደረጋል? አሁን እኮ የሚያደርጉት ነገር ጣሊያን 5 ዓመት እኔ እናንተን አባት የገዛ እኮ ጣሊያን 5 ዓመት አላረገም እኮ። Really በጣም very unusual የሚደረግ ነገር የለም። ሰው ሲያዝ የሚጠየቀው ሶስት ነገሮች፣ አራት ነገሮች ስም፣ ስራውን፣ እድሜውን እና ክፍሉን ብቻ ነው። ይሄ international በህግ ዓለም በፍጹም የተከለከለ የተወገዘ ነገር ነው። አሁን it's too late ግን ቢሆንም አሁንም ቢሆን ትተው ዓለም እንትኖች ገብቶበታል። ተባበሩት መንግስታት ገብቷል። አፍሪካ አንድነት ገብቷል። በጠቅላይ በፕሬዚደንት ነበሩት በናይጄሪያ መሪ ኦባሳንጆ። ይሄ ሁሉ ተደርጎ ወደ ሰላም መምጣትና በጥፋታቸው ልክ ጥፋተኞቹ በህግ መቅረብ አለባቸው። የጅምላ ጭፍጨፋ ግድያ መንግስት አረግም እርግጠኛ ነኝ በህግ የሚመራ ነው እና የሚጠቅም አይደለም።
ብርጋዴር
እኔ በጣም ማዝነው አዝናለሁ። እንደ ማንኛውም ጥሩ ኢትዮጵያ አዝናለሁ። እዛ ስለነበርኩ ኮረም አንድ ብርጌድ ይዘን ነው ኮረም፣ አላማጣ፣ ቆቦ፣ ጩቤ በር፣ ወልዲያ ድረስ ሁሉ ሆነን እናይ ነበረ። ህዝቡን እንረዳ ነበረ። እንደውም አንድ ምሳሌ ላስረዳ እዚህ ላይ ኢትዮጵያ ህዝብ ማወቅ አለበት። አላማጣ፣ ቀርሶሌ፣ ባላ፣ ጨርጨር መሆኔ ነው። ከዚህ ከባላ ከተማ ቀርሶሌ፣ አላማጣ ቅዳሜ ገበያ በሬ ሽጦ የሚመለሰውን እኔ ወታደር ያገኘው ስድስተኛ ሜካናይዝድ ብርጌድ 78 ዓመተ ምህረት በተጨባጭ በመጽሐፌ ላይ የጻፍኩት ነው። ሲያገኘው አንድ 15,000 ብር ያገኝበታል። ገንዘቡን ወስዶ ቢለቀው ጥሩ ነው። ይገለውና ጢሻ ውስጥ ጎትቶ ይጥለዋል። አንድ ቀበሌ ደግሞ አንድ ገበሬ ደግሞ ከርቀት ያያል እና ጎትቶ ሲጥለው ከዛ በኋላ ሄደ ማታ ሄድና ለባላ ከተማ ይሄ እና ሄዶ እንዲህ ኮሎኔል ዋሲሁን ኮሎኔል ነበር 78 እና ስድስተኛ ሜካናይዝድ ብርጌድ ተብሎ እና እንደዚህ ገለዋል ብሎ ሪፖርት ያደርጋል። ለቤተሰብ አልተነገረም። ሰውዬውም አልመጣም። ያው ሞተ። ጠዋት እኔ ጋር ይመጣሉ 12 ሰዓት ተኩል ላይ ከባላ 2 ኪሎ ሜትር ላይ ክቡር ኮሎኔል አለ። ክቡር እንኳን አይገባኝም ኮሎኔል እና እናንተ ወታደር እንደዚህ ሰው ገለዋል። የት? ቀርሶሌ ላይ ከቅዳሜ ከገበያ ስመለስ ትናንት ነው። ሰሜን፣ ምስራቅ፣ ደቡብ የወጡት list አለ ስናይ የሰው ደም መቼም ህይወት ነፍስ እንትን አይልም አላ ተገኘ። ሊሄድ ሲል ፓናሶኒክ ምናምን ገዝቶ ሊሄድ ሲል ያዝ ነው። ሊሄድ ሲል 15 ደቂቃ ቢቀር ነው ይጠፋል። እና ለምን አረግ መጀመሪያ ለመካድ ፈለገ። ሰውየው አለ አርግ ያለው አለ። በመኪና ላይ ሄዱ አንድ 2 ኪሎ ሜትር ነው። ከዛ ስታይ ጅብ በልቶት ተገኘ። ሰውየውን እግሩን ሁለት እግሩን ጅብ በልቶት ተገኘ።
አስክሬን።
አስከሬን ነው ታየ። ከዛ ነው ጤና ጣቢያ እንዳይ አንስተው እሑድ ከሰዓት በኋላ እንዲቀበር አረግ። ሰውዬው 8 ቁጥር የሚል እንትን አለ፣ 10 ነው በአራት እንዲጠበቅ አረግ። ሰኞ ከሰዓት በኋላ ምርመራ court of inquiry ቃሉን እንዲሰጥ እንዲያምን አድርጌያለሁ አለ። እና እንግዲህ court of inquiry አለን፣ የጦር መመሪያ አለን፣ አጣሩ። ከሰዓት በኋላ ሰኞ በ9 ሰዓት እዛው ባላ ህዝቡ በተሰበሰበበት የባላ ከተማ ህዝብ በተሰበሰበበት ሰውየው ልጆች ሶስት ሴቶች ሁለት ወንዶች ነበሩ። እና ለምን አደረግ አመነ። ራሱ ጉድጓድ እንዲቆፍር ተደረገ፣ እንዲረሸን ተደርጓል በጦሩ ፊት። እና ይሄን ነገር አድርገናል። ይሄንን አሁን ምናልባት የሚሰሙ የባላ ህዝብ ያውቃል። ተጨባጭ ሆነ። ለምን ይሄ ትግሬ ሰው ይሄ ትግሬ ነው ይሄ ወታደር ተብሎ አላረግንም። ከሰዓት በኋላ በ3 ሰዓት በ9 ሰዓት ከሰዓት በኋላ ህዝቡ በተሰበሰበበት እንዲረሸን ተደርጓል።
ፍትህ ነው ሲሰጠው የኖረው ህዝቡ እንጂ ሲበደል አልነበረም እያሉ ነው።
አዎ እና አዎ አልነበረም፣ በፍጹም አልነበረም።
ግሩም ነው። እሺ።
እና እንትን ለማለት ሴቶቹ የሰውየው ልጆች ስድስተኛ ሜካናይዝድ ብርጌድ ጦርና ኮሎኔል ዋሲሁን የአባታችን ገዳይ ተበቀሎልናል ብለው አናዝንም ብለው የውስጥ ልብሳቸውን አውልቀው የሀዘን ልብሳቸውን ካሁን በኋላ አናዝንም ብለው በውስጥ ልብስ ነው ከተማ የሄዱት። ይሄ ሁሉ አድርገናል። ለምን justice maintain ለማድረግ ይሄ ትግሬ ይሄ እኔ ወታደር ነው። በዚህ አይነት እኔ አሁን እንዲህ ሰርተናል ለማለት ያደረግነው ለመግለጽ ሳይሆን ዝና እንትን ለማግኘት ሳይሆን ትክክለኛ ስራ እየሰራን ነበረ። የቀድሞ ሰራዊቱ እንኳን ያ የሚወገዘው የደርግ ጀነራል የምትሉት እናንተም ጋዜጠኞችም ያው የነበረው መንግስት ይሄ አይነት እያደረግን ህዝቡን ተንከባክበን ነው።
ምናልባት ብርጋዴር ወደኋላ ሄድ ብለው ካነሱት አይቀር እንደው አሁን ኢትዮጵያ ካለችበት ሁኔታ አንጻር ውጊያው የውስጥ ብቻ አይደለም፣ የውጭ ጣልቃ ገብነትንም እየተመለከትን ነው። ሌሎች ሀገራትም የሚሳተፉበት ሆኖ እያየን ነውና በተለይ ደግሞ አንዳንድ የምዕራባውያን ሀገራት እንዲሁ ከአሸባሪው ቡድን ጋር የመቆም ነገር ይስተዋላል። ያንን ደግሞ በመገናኛ ብዙሃኖቻቸውም ጭምር እያስነገሩ ኢትዮጵያ ላይ ያለውን ዘመቻ ምናልባት የተዛቡ መረጃዎችንም ጭምር የሚያስተላልፉባቸውን አጋጣሚዎች እየተመለከትን እንገኛለን እና እንደው እናንተስ በነበራችሁበት ጊዜ እንደዚህ አይነት ተጽዕኖ ነበር ወይ? ከመገናኛ ብዙሃን ጋር የተገናኘ የምዕራባውያን ተጽዕኖ ነበር ወይ?
በጣም ጥሩ ጥያቄ። ይሄ አለ። ይሄ በዚህ ህዝቡ መፈታት የለበትም እና ራስ ላይ confidence፣ እምነት፣ መተማመን ስለሆነ justice war ነው አሁን ኢትዮጵያ የምታደርገው። እኛ እነሱ ግን unjust war ነው፣ ትክክል ያልሆነ ፈጽሞ ቅድም እንዳልኩት አስፈላጊ ያልሆነ ውጊያ ነው የሚያደርጉት። የእብጠት የማበጥ የመናቅ ነው፣ ንቀት ነው፣ አይሰራም። They're going to pay አሁንም እየከፈሉ ነው፣ እርግጠኛ ነኝ። ኢትዮጵያ ህዝብ ዳር እስከ ዳር ተነስቷል። እና ይሄ በዚህ አይነት እንትን ማለት የለበትም። የኢትዮጵያ ህዝብ ህብረት መፍጠር አለበት። ያደርጋሉ እንዴ 1956 69 ማን ነው ወጥቶ ኦጋዴን የዛሬ 57 ዓመት እናት አባቶች የዛን ጊዜ አልተወለዱም፣ አልተጋቡም።
እና 57 ዓመተ ምህረት ሶማሌን ሴድ ባሬና ሞቃ እንትና ሸርማርኬን የሚያስታጥቀው ማለት ግብፅ ነው። የአሁኗ ጠላታችን ግብፅ። ከመጀመሪያ ጀምሮ የኢትዮጵያ ጠላት ናት። የኃይለ ሥላሴ ዲፕሎማሲ የውጭ ፖሊሲ በጣም ጥሩ ነበር። እነ ከተማ ይፍሩ፣ ዶክተር ምናሴ ምሁራን ነበሩ እዛ እና ሐኪም ራይፍል ነበር። ሐኪም ራይፍል ብሎ ስምንት ጎራሽ እና ጦሩን በሙሉ ያስታጠቀው የግብፅ መንግስት ነው። ስንዋጋ በ1956 ዓመተ ምህረት ከዛ ጀምሮ ነው ያለው እና ጠላት አለ። ኢትዮጵያ ጠላት በጣም ይበዛባታል በ strategical location ኑ እና ይሄ የኢትዮጵያ ሕዝብ ለዚህ የሚበገር አይመስለኝም። እርግጥ ጦርነት war is hell ሲኦል ነው፣ ለመንግስትም ለነሱም አይጠቅምም እና የኢትዮጵያ ሕዝብ በዚህ መረበሽ የለበትም። ፕሮፓጋንዳ warfare ሊያደርጉ ይችላሉ። ህብረቱን ፈጥሮ አሁን እኔ በጣም ነው የሚገርመኝ ትልቅ እንትን አለ የህዝቡ ድጋፍ፣ ወጣቶቹ፣ ሴቱ፣ ወንዱ እንትን ሲል ሲተም ወደ ጦር ሜዳ ለመሄድ ፈቃደኝነቱ በጣም ነው። ህብረት እየተፈጠረ እንትን ሊሄድ ይችላል። እርግጥ ጊዜ እንትን ለማግኘት አይቻልም። የሆነው አሁን ደግሞ ቀድሞ ሰራዊት ተጠርቷል። የትም እንትን በእውነቱ እኛም በ80 ዓመታችን we are ready to sacrifice our life for our motherland እና ይሄ አይነት ትልቅ እምቅ አለ፣ ኃይል አለ ለሰራዊቱ እና በዚህ አይነት ነው ያለው። በዚህ መፈታተል ነበር እና የሚረዱን ዶክተር ራይፍል ብሎ ስምንት ጎራሽ ነው በሙሉ ያስታጠቀው ግብፅ ነው። ግብፅ በዚህ ብቻ አይደለም። አፍሪካ አንድነት ኃይለ ሥላሴ ትልቅ ስራ የሰሩት አፍሪካ አንድነትና ECA ን ያቋቋሙ እሳቸው ናቸው። እነ ጎል ሮበርት የካናዳዊ እንትን ነበር፣ ጋና ሮበርት ጋርድነር የሚባሉ ነበሩ። ECA መጀመሪያ አፍሪካ አንድነት እዚህ እንዳይቋቋም ቅስቀሳ ያደርግ ነበር እና ካዛብላንካና ሞንሮቪያ ብሎ ሁለቱ ተከፍሎ እና አይደረግም ብሎ ቅስቀሳ ሲያደርግ ምንድን ነው ያደረጉ? ጃንሆይ የውጭ ፖሊሲያቸው በጣም ጥሩ ነበር። በአቶ ከተማ ይፍሩ የሚመራ እንዳልካቸው መኮንንን Oxford graduate እና አያሌው ማንደፍሮ መከላከያ ሚኒስትር እነሱን አድርገው ልከው በስንት መከራ ገማል አብደልናስርን አሳምነው እንዲመጣ ተደረገ። ደግሞ ንክሩማ እነ ሴንጎር የኃይለ ሥላሴ ረዳት ደጋፊ ነበሩ። አፍሪካ አንድነት ከተመሰረተ እኔ በዚያ በሀገሬ ንጉሱን አውርጄ እንደገና በንጉስ ሀገር የአፍሪካ አንድነት አይመሰረትም፣ ከተመሰረተም ማነው ካይሮ ነው ብሎ ቅስቀሳ አድርጎ ነበር። ሄዶ ተደርጎ መጣ። እሱ ሲመጣ እኛ መኮንኖች ነበር ናዝሬት። ገማል አብደልናስር ይመጣል አፍሪካ አንድነት ሲባል ከናዝሬት ታንከኞች መተን ጥቁር መለያው ነው የምናደርግ የነበረው። ከኤርፖርት ድሮ እስከ ቤተ መንግስት ድረስ ሰላማዊ ሰልፍ ይደረግ። ገማል አብደልናስር ሲመጣ እንትን ነው የተደረገው። ከፍተኛ አቀባበል ተደረገ። ይሄ ከድሮ ጀምሮ አሁንም ጭምር ደግሞ በዚህ አይነት በዚህ በግድቡ ላይ የሚያደርጉት እንትን የሚያሳዝን ነው። አሜሪካም እንትን እያደረገ ነው እና በኢትዮጵያ ብዙ ጠላቶች ነበሩ በዛን ጊዜ እና ይህን ሁሉ ተወጥተናል። በዛን ጊዜ የነበረው ድጋፍ ነበረ እና በ56 የተደረገው ጦርነት ይሄ ሁሉ ሶማሌን እስከ አፍንጫዋ ያስታጠቃት አንደኛ ራሽያ ነው። 600 ታንክና 600 በ69 ሁለት ጊዜ ሶስት ጊዜ የተደረገው ሶማሌ ነፃነታቸው እንደያዙ አንደኛ ዳኖት ውጊያ፣ ሁለተኛ 1956 ዓመተ ምህረት፣ ሶስተኛ ደግሞ 69 እና 70 የተደረገ እና ኢትዮጵያ ጠላት ብዙ ናቸው። ግን በጣም የሚያኮራ ደግሞ ህዝቡ በአንድነቱ ላይ ምንም ድርድር የለውም፣ ይተባበራል። በዚያ የዘንድሮ ግን እኔ እጅግ በጣም የተለየ ነገር ነው ያለው። ይሄ ሁሉ የህዝብ ድጋፍ እያለ ያንን የህዝብ ድጋፍና አሁን የሚመጣ ሰራዊቱ በደንብ አድርጎ አቀናጅቶ አቀነባብሮ ከተመራ አንድ ኢንች መሬታችን አንድነታችን ይናጋል ብዬ በፍጹም አልገምትም።
ግሩም ነው። ሰፊ ቆይታ ነው ያደረግነው። የቀድሞ ሰራዊት አባል ብርጋዴር ጀነራል ዋሲሁን ንጋቱ በማለዳ እዚህ ስቱዲዮአችን መጥተው ምላሽና ማብራሪያ ስለሰጡ፣ ልምድዎትንም ስላጋሩን፣ ከመጽሐፉ የተቀዱ ሀሳቦችንም ስላካፈሉን አብዝቶ ደስ ይለናል። መልካም ቀን ይሁንልዎት።
መልካም ቀን ይሁንልዎት።
በጣም አመሰግናችሁ። እናንተ ማስባችሁ ስለጠራችሁኝ በጣም አመሰግናለሁ።
እያንዳንዱ ኢኮኖሚ ጀርባ የሚገኝ መተማመኛ፣ በጠንካራ መሰረት ላይ የተገነባ የዘውትር አለኝታ፣ በማንኛውም እንቅስቃሴው አብሮት የሚዘልቅ አጋር፣ ከትውልድ ወደ ትውልድ የሚሸጋገር አስተማማኝ የሕዝብ አለኝታ።
እንደ አባቢ እንዳንተ መሆን እፈልጋለሁ።
አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው? ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ጤና ይስጥልን ኢትዮጵያ አሁንም እንደቀጠለ ነው ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እስከ ረፋድ 3 ሰዓት ድረስ እንዘልቃለን። አሁን ደግሞ በውሏችሁ በተለይ ደግሞ በኢቲቪ ዋና ዋና የዜና እወጃ ሰዓታት ላይ የሚኖሩ አበይት ጉዳዮች ምንድን ናቸው የሚለውን እንጠቁማችኋለን። ለጥቆማው ደግሞ የዕለቱ ተረኛ ኤዲተር ጌታቸው ባልቻ ስቱዲዮ ተገኝቷል። እንዴት ነህ?
ጤና ይስጥልን ጌች፣ እንደምን አድረሃል?
ጤና ይስጥልን፣ እንደምን አደራችሁ።
ምን ምን ጉዳዮች ይኖሩናል ዛሬ?
ያው እንግዲህ በቀኑ የአራት ማዕዘን ዜናና በምሽቱ የ57 ዜናዎቻችን የተለያዩ ርዕሰ ጉዳዮችን የተመለከቱ ዜናዎችን ለተመልካቾቻችን እናደርሳለን ዛሬም ማለት ነው። ከነዚህ መካከል አበይት የተባሉትን መርጬ ይዤ መጥቻለሁኝ። እንግዲህ ዛሬ በጠቅላይ ሚኒስትር ጽሕፈት ቤት የአዲስ ወግ ውይይት ይካሄዳል። ዛሬም አንድ ሀገራዊ ጉዳይ ላይ ምሁራንና የመንግስት የስራ ኃላፊዎች በዚህ ላይ ውይይት የሚያደርጉ ይሆናል። የኢትዮጵያ ቴሌቪዥንም ከቀኑ አራት ማዕዘን ጀምሮ በዚህ ጉዳይ ላይ ዝርዝር ያሉ መረጃዎችን ለተመልካቾቹ ያደርሳል ማለት ነው። ሌላው እንግዲህ የውጭ ጉዳይ ሚኒስቴርም እንደ ሁልጊዜው ዛሬም ሳምንታዊ መግለጫ ይሰጣል። በተለይ ዛሬ ከሚሰጠው ጉዳይ መካከል የውጭ ጉዳይ ሚኒስቴር ከሚሰጠው መግለጫ ይነሳል ተብሎ የሚጠበቀው እንግዲህ አምነስቲ ኢንተርናሽናል ሪፖርት አውጥቷል። እኛም ትላንት በዝርዝር ያየነው ጉዳይ ነው። አሸባሪው ህወሓት በወረራቸው የአማራ ክልል አካባቢዎች እንዲሁም በአፋር ክልልም የተለያዩ ኢሰብአዊ ድርጊቶችን መፈጸሙን የአምነስቲ ኢንተርናሽናል ሪፖርት አመልክቷል። ይህንንም የተመለከተ የውጭ ጉዳይ ሚኒስቴር በዚህም ላይ የሚሰጠው መግለጫ ይኖራል ማለት ነው። ሌላ ዛሬ በአዲስ አበባ የግብርና ምርቶች ኤግዚቢሽን ይከፈታል። በኤግዚቢሽን ማዕከል ማለት ነው። ይህም አምራቹንና ሸማቹን በማገናኘት በኩል አሁን ያለውን የዋጋ ንረትን በማረጋጋት በኩል ትልቅ አስተዋጽኦ ይኖረዋል። እንደዚህ አይነት ኤግዚቢሽኖች በአዲስ አበባ በተለይም እሁድ እሁድም የ Sunday market ተብሎ ተጀምሯል። የዛው አካል የሆነው በኤግዚቢሽን ማዕከል የግብርና ምርቶች ኤግዚቢሽን ይቀርባል ማለት ነው ዛሬ። በሌላ በኩልም እንግዲህ ዛሬ በአራት ማዕዘንና በ57 ዜናችን ከምንዳስሳቸው ጉዳዮች በኢትዮጵያ ተፎካካሪ ፓርቲዎችን በተለይ አዲስ በተመሰረተው መንግስት ውስጥ በስልጣን እንዲካተቱ ተደርጓል። ይህም የፖለቲካ ባህሉን ከማሳደግ አንጻር የሚኖረውን ፋይዳም በዜናዎቻችን የምንዳስስ ይሆናል ማለት ነው። እነዚህ አበይት ናቸው እንጂ የተለያዩ ዜናዎቻችንን የምናቀርብ ነው የሚሆነው በአራት ማዕዘንም በ57ም የዜና እወጃችን ማለት ነው።
በጣም እናመሰግናለን።
እናመሰግናለን ጌታቸው ባልቻ። መልካም ስራ ቀን።
መልካም።
መልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝን በያላችሁበት እየተከታተላችሁ ትገኛላችሁ። ወደ ሌላኛው ጉዳይ መሻገራችን ነው። ትናንት አመሻሹ ላይ እንግዲህ የአስቸኳይ ጊዜ አዋጅ እዝ ራሱን የቻለ በአዋጅ ሲቋቋም የተሰጠው ስልጣንና ኃላፊነትን መሰረት አድርጎ ሀገሪቱ ያለችበት ሁኔታ አስቸኳይ ጊዜ አዋጁ ከወጣ ጊዜ ጀምሮ ክትትል ሲያደርግ ቆይቷል። በተሰጠው ስልጣንና ኃላፊነት መሰረት በተለይ ወቅታዊ ጉዳዩን በተመለከተ በተለያዩ የሀገራችን አካባቢ ወረራ በተፈጸመባቸው በአሸባሪ ቡድኑ እንቅስቃሴ ውስጥ አሸባሪ ቡድኑ ሙሉ በሙሉ ለመደምሰስና ለማዳከም እየተወሰደ ያለውን እርምጃ፣ የሕዝቡን የጸጥታ ሁናቴ፣ በሰብአዊ መብት አጠቃላይ ሊያዙ ስለሚችሉ ጥበቃዎች ስለተደረጉ ክልከላዎችና በአስቸኳይ ጊዜ አዋጁ ስለተነሱ ዋና ዋና ጉዳዮች ዙሪያ መግለጫ ተሰጥቶ ነበረ። በተለይም በወረራ በያዛቸው አሸባሪ ቡድኑ አካባቢዎች ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ እያደረሰበት እንደሚገኝ ለመርማሪ ቦርዱ የተሰጠውን ሪፖርት መነሻ በማድረግ አንዳንድ መረጃዎችን ብናነሳ የተገባ ነው።
እውነት ነው። እንግዲህ ኢትዮጵያ ካለችበት ሁኔታ ጋር ተያይዞ የአስቸኳይ ጊዜ አዋጅ መታወጁ ይታወሳል፣ ባሳለፍነው ሳምንት ማለት ነው። እንደውም የዛሬ ሳምንት በጤና ይስጥልን ኢትዮጵያ ቆይታችን ላይም ይህንኑ ጉዳይ ዳሰን ነበረ። በተለይ አስቸኳይ ጊዜ አዋጁ እንዴት ነው መፈጸም ያለበት፣ ምን ያህል ፋይዳ ይኖረዋል የሚለውን ጉዳይ አንስተን ነበርና ከሳምንት በኋላ ደግሞ በትላንትናው ዕለት መግለጫ ተሰጥቶ ነበረ። በተለይ መግለጫው ይህ የአስቸኳይ ጊዜ አዋጅ አፈጻጸም ምን ይመስላል የሚለውን ጉዳይ የዳሰሰ ነበርና የአስቸኳይ ጊዜ አዋጅ እዙ በተለይ አብዛኞቹ ሁኔታዎች ላይ ስኬታማ የሚባል አፈጻጸም ስለመኖሩ አንስተዋል። በተለይ ኢትዮጵያ አሁን ባለችበት ሁኔታ በአፋር ክልል እንዲሁም ደግሞ በአማራ ክልል አሸባሪው የህወሓት ቡድን በወረራ በያዛቸው አካባቢዎች ላይ ከባድ የሚባል ኪሳራ እየገጠመው ስለመሆኑ ነው መግለጫው ያነሳው። ከዛ ባለፈ ደግሞ በሁሉም አቅጣጫ የሚገኙ ኢትዮጵያውያን መንግስት ያደረገውን የክተት ጥሪ ተቀብለው ወደ ግንባር ለመዝመት መዘጋጀታቸውንና አብዛኞቹም መግባታቸውንም እንደ አንድ ስኬት አንስቷል።
እውነት ነው።
ከዛ ባለፈ ደግሞ ከስኬቶቹ ባለፈ ማለት ነው አንዳንድ ጥንቃቄ ያስፈልጋቸዋል በተባለ ጉዳዮች ላይ ደግሞ እንደ አዲስ እንዴት ነው ማስጠንቀቂያ የሚመስሉ ትዕዛዞችንም ያስተላለፈበት ነበረ መግለጫው ማለት ነው።
ሊደረጉ የሚችሉ እውነት ነው። አዎ፣ አማራ ክልል የክተት አዋጅ አውጆ ነበረ። የክተት ጥሪም በሚመስል ደረጃ ሰፋ ባለ መግለጫው እንደዚህ አድርጎ ነበረ። በተለይ የአስቸኳይ ጊዜ አዋጁ ለ6 ወራት ከመታወጁ አስቀድሞ በዚህ ትናንትና በወጣው በሰበር ዜናችን እኛም ባቀረብነው የአስቸኳይ ጊዜ አዋጅ መርማሪ ቦርድ እዝ የተሰሩ ስራዎች ሲገለጥ አንዳንድ ክልሎች እየተቀላቀሉ ነው፣ ቀሪ ክልሎችም ደግሞ የራሳቸውን የሆነ ዝግጅት እያደረጉ ስለመሆኑ ተነስቷል። እሱ ተጠናክሮ መቀጠል አለበት የሚል ነገር ተነስቷል። በኬሚሴ ግንባር ያሉት የመከላከያ ሰራዊት፣ የኦሮሞ ብሔረሰብ አስተዳደር ሰሜን ሸዋ ዞን ሚሊሻዎች ባለፉት 5 ቀናት የተለያዩ ትንኮሳዎችን አድርገው ነበረ። ይህን ትንኮሳ በመቀልበስ ረገድ እና ሰፊ የሆነ ኪሳራ በማድረግ ረገድ አሸባሪ ቡድኑ በወረራቸው አካባቢዎች የእግር እሳት እንደሆኑበት የመከላከያ ሰራዊት፣ የአማራ ልዩ ኃይል እና የተለያዩ ክልሎች ልዩ ኃይሎች የጸጥታ ጥምረቱ ከፍተኛ የሆነ ተጋድሎ እያደረገ ወራሪውን በመቀልበስ ወደ ጸረ ማጥቃት እንቅስቃሴ የተመለሰበትን ሁናቴም ከተነሳባቸው ሀሳቦች መካከል ማንሳት እንችላለን።
በስኬት የተነሱ በጣም ሰፊ የሚባሉ በተለይ በአውደ ውጊያዎች ላይ ኢትዮጵያ በጣም ድል እየገጠማት እንደሆነና አሸባሪ ቡድኑ ደግሞ ያልጠበቀውም ኪሳራ ጭምር እየገጠመው እንደሆነ የማህበረሰቡ፣ የጸጥታ አካላት፣ የመከላከያ ሰራዊቱ ጥምረት በጣም አኩሪ የሚባል እንደሆነም ጭምር ነበር መግለጫው የገለጸውና ከዚህ ባለፈ ግን የአስቸኳይ ጊዜ አዋጁ አፈጻጸም ላይ በቀጣይ ደግሞ ሊታሰብባቸው ይገባሉ ያላቸውን ወይም ደግሞ እንደ አዲስ ትዕዛዝ ያስተላለፈባቸውን ሶስት ሀሳቦችም አንስተዋል።
አዎ እውነት ነው፣ ውጤት እያመጣች እንደሆነ አዎ
እነዚህ ሀሳቦች እንግዲህ የማህበረሰቡን ሰላምና ጸጥታ ከማረጋገጥ አንጻር እንዲሁም ደግሞ የአስቸኳይ ጊዜ አዋጁ በስራ ላይ ከዋለበት ጊዜ ጀምሮ የታዩ ክፍተቶችን ለማረምና በቀጣይም ውጤታማ ሆኖ እንዲቀጥል ለማስቻል በማሰብ የተወሰኑ ናቸውና በተለይ ማህበረሰቡ ጥንቃቄ እንዳያደርግ የሚያደርጉም ናቸው።
ልክ ነው።
ለምሳሌ ቤት የሚያከራዩ ግለሰቦች የተከራዩ ሰዎችን ማንነት በአንድ ሳምንት ውስጥ በአቅራቢያቸው በሚገኝ ወረዳ በመሄድ መረጃ እንዲያቀርቡ የሚጠይቅም ጭምር ነው አንደኛው።
ማንነት በሚገባ ማወቅ። አዎ፣ በሌላ መንገድ ደግሞ በአማራ ክልል ሰሜን ወሎ፣ በሰሜን ሸዋና እንደዚሁም ደግሞ በአፋር ክልል እየተንቀሳቀሰ የሚገኘውን የአሸባሪ ቡድን እንቅስቃሴ ሙሉ በሙሉ በመደምሰስ ረገድ ከፍተኛ የሆነ ውጤት እየመጣበት ስለመሆኑም ተነስቷል። እንግዲህ በአስቸኳይ ጊዜ አዋጅ እንደመሆኗ መጠን ሀገሪቱም ሊደርስ የሚችለውን የሰብአዊ መብት አያያዝን በተመለከተ ጥንቃቄ የሚሹ ጉዳዮች ላይም እንደመከረ መረጃዎች ያሳያሉ። ይሄን ያክል ነገር ካጋራናችሁ ተከታታይ የሆኑ ነገሮችን በመንግስት እንደዚሁም አዋጁን ሊያስፈጽሙ በሚችሉ አካላት የተለያዩ መግለጫዎች ሲወጡ ደግሞ ሌሎች መረጃዎችን የምናጋራቸው ነው የሚሆን። መቲ፣ ወደ ሌላኛው ጉዳያችን እንሻገራለን። በጤና ይስጥልኝ ኢትዮጵያ ከያዝናቸው ጉዳዮቻችን መካከል በተለይ የውስጥ ባንዳዎችና የውጭ ተላላኪ ኃይሎች በኢትዮጵያ ላይ እያደረሱት ያለውን ጫና ለመመከት ሲባል የሕዝብና መንግስት የተባበረ ክንድ ያስፈልጋል ብለዋል ምሁራን። ይሄ በተደጋጋሚ ጊዜ የሚነሳ ነገር ነው። በአሁኑ ሰዓት ከሀያላን ሀገራት ጫና ጎን ለጎን መገናኛ ብዙሃኖቻቸው በሰፊው ዘመቻ በሚመስል ደረጃ ኢትዮጵያ ላይ ያሉታዊ ዘገባዎችን በማሰራጨት መንግስትና ሕዝብ ላይ ጫና በመፍጠር ያልተገቡ ጫናዎችን በማድረግ እና የሚፈልጉትን ተላላኪ መንግስት እዚህ ሀገር ላይ ለመመስረት በሚል ሰፊ አሉታዊ እንቅስቃሴዎችን እያደረጉ ነው የሚገኙ። እስካሁን ድረስ እየተመከተ ቆይቷል። በግዛት አንድነትና ሉዓላዊነት የማይደራደረው የኢትዮጵያ ሕዝብና መንግስትም የተለያዩ አኩሪ ስራዎችን ይህን በመቀልበስ ረገድ በምትኩ ደግሞ አንጸባራቂ ድሎችን እያስመዘገበ ይቀጥላል። በአጭር ጊዜያትም ቢሆን አሁን እየተደረገብን ያለውን ሁሉን አቀፍ ዘመቻ ቀልብሰን ወደ ነበረው መረጋጋታችን እንመለሳለን የሚሉ ሀሳቦች እዚህም እዛም እየተነሱ ነውና ይህን ጉዳይ ልናይ ነው።
እውነት ነው። በተለይ ምሁራንም ያነሱት ሀሳብ በተለይ ኢትዮጵያ ሉዓላዊ ሀገር በመሆኗ የልማት ግቦቿን ተግባራዊ እንድታደርግ ከተቻለ ማገዝ፣ ካልተቻለ ደግሞ በውስጥ ጉዳይ ጣልቃ አለመግባት ይመከራል የሚልም ሀሳብ አንስተዋል እና ይህንን ጉዳይ ታሳቢ በማድረግ ባልደረባችን ፋሲካ እያለው ያዘጋጀችው ዘገባ አለ። እሱን እንከታተል።
የህወሓት የሽብር ቡድን የከፈተውን ጦርነት ተከትሎ ሀገርን ከመፍረስ ለመታደግ እየተከፈለ የሚገኘውን መስዋዕትነት መና ለማስቀረትና በአንድም ይሁን በሌላ መልኩ የዚህን የሽብር ቡድን ተግባር የሚደግፉ አካላት ዞረው ሀገርና ወንድማቸውን ሲያስጠቁ ታይተዋል። አሜሪካና አንዳንድ የምዕራቡ ዓለም ሀገራት በሚዲያዎቻቸው ጭምር ኢትዮጵያ ላይ ጫና ለማሳደር የተለያዩ ሙከራዎችን በማድረግ ላይ ሲሆኑ፣ በኢትዮጵያ ደካማ ተላላኪና በራሱ የማይቆም መንግስት እንዲኖር በርካታ ጥረቶችም በማድረግ ላይ መሆናቸውን ምሁራን ይጠቁማሉ። አሁን ባለው የኢትዮጵያ ሁኔታ የእነርሱን እቅድ የሚያሳካ መንግስት አለመኖሩን የሚገልጹት በኮተቤ የትምህርት ዩኒቨርሲቲ የታሪክና ሕግ ምሁሩ ዶክተር አልማው ክፍሌ ይህ ለወደፊትም የሚሳካ አይደለም ብለዋል።
ምዕራባውያን የሚፈልጉት ነገር አለ። እነሱ የሚያዙት፣ እነሱ የሚፈቱት፣ እነሱ የሚለቁት መንግስት መመስረት ነው የሚፈልጉት። በራሱ ፕሮግራም የሚንቀሳቀስ፣ አቅዶ አገርን ሊያሳድግ የሚንቀሳቀስ መንግስት እንዲኖር አይፈልጉም። ሁለተኛው ደግሞ ከምስራቃውያን ጋር የጠበቀ ግንኙነት ያለው መንግስት፣ ከቻይና ጋር የጠበቀ ግንኙነት ያለው መንግስት እንዲኖር አይፈልጉም። ስለዚህ አሁን ኢትዮጵያ ውስጥ ያለው ደግሞ እንደዛ አይደለም፣ ለየት ያለ ነገር ነው የመጣው። ምክንያቱም ለኢትዮጵያ አቅዶ ኢትዮጵያውያን አሳትፎ በኢትዮጵያ በሀገር በቀል ነገሮች በሀገር አቅም ሊንቀሳቀስ የሚችል መንግስት ነው።
ኢትዮጵያውያን በራሳቸው ይሁንታ የመረጡት መንግስት አላቸው ያሉት ዶክተር አልማው የውስጥ ባንዳዎችና የውጭ ኃይሎች በኢትዮጵያ ላይ እያደረሱ ያለውን ጫና ለመመከትም የህዝብና የመንግስት የተባበረ ክንድ እንደሚያስፈልግም ገልጸዋል።
ቁርጠኝነት ያለው፣ ህዝባዊነት ያለው መንግስት ካለ በዚሁ ከቀጠለ ብዙም ከውጭ የምንጠብቀው ነገር የለንም። እኛ እኮ ብዙ ነገራችን እርሻ ላይ ተመረኮዘ ነው። አሁን የኢትዮጵያ ህዝብ ባለፉት 25 እና 30 ዓመት በደረሰበት በደል የተነሳ የራሱን መንግስት ነው እንጂ መመስረት የሚፈልገው በፈረንጅ ቡራኬ የሚንቀሳቀስ መንግስት ላዩ ላይ ላለመሸከም ወስኗል።
የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ዳይሬክተርና የህግ ባለሙያው መስዑድ ገበየው ኢትዮጵያ ሉዓላዊ ሀገር በመሆኗ የልማት ግቦቿን ተግባራዊ እንድታደርግ ቢቻል ማገዝ እንጂ በውስጥ ጉዳዩዋ ጣልቃ መግባት የሚያዋጣ አካሄድ አለመሆኑንም ተናግረዋል።
ከቅርብ ጊዜ ወዲህ በምዕራብ ሀገረ መንግስታትና ሚዲያ መንግስት ላይ እየተሰራ ያለው በጣም መጠነ ሰፊ ጫና ኢትዮጵያውያንንም ጥቅም የኢትዮጵያ ሕዝብንም ጥቅም የሚጎዳ በመሆኑ ከዚህ ተግባራቸው ደግሞ መቆጠብ መቻል አለባቸው። ሁሉም አገራት ሊሆኑ ይችላሉ፣ ኢትዮጵያ ውስጥ ያሉ ማናቸውም ተቋማት፣ ግለሰቦችም ጭምር ለሕግ ተገዢ በመሆን መንግስት የሚያወጣቸውን መመሪያዎች በማክበር ፍጹም ተገዢ በመሆን ሁሉም ሰው መስራት መቻል አለበት ነው።
ከውስጥም ይሁን ከውጭ በኢትዮጵያ ላይ እየደረሰ ያለውን ጫና ለመቋቋም ሁሉም በጽናት የሚቆምበት ጊዜው አሁን ነው ሲሉም ምሁራኑ ተናግረዋል። ዘገባው የኢዜአ ነው።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ሌላኛው ጉዳያችን ነው የምናልፈው። አንጎላ ከፖርቹጋል ቅኝ ግዛት ነጻ የወጣችው ልክ በዛሬው ዕለት ነበረ።
ብዙዎቹ የአፍሪቃ ሀገራት 1960ዎቹ መግቢያ አካባቢ ነጻነታቸውን እንዳገኙ ታሪክ ይነግረናልና ይህንኑ አጋጣሚ ዕለቱን በታሪክ ውስጥ ዛሬ ከተከሰቱ አበይት ዓለም አቀፍ ጉዳዮቻችን መካከል መርጠነዋል። ስሌማን አባይና ያጠናቀረው።
አንጎላ 14 ዓመታት የቆየውን የፖርቹጋል ቅኝ አገዛዝ ታግላ በመጣል ነፃነቷን ያገኘችው ልክ በዛሬዋ ዕለት በህዳር 1968 ዓመተ ምህረት ነበር። የአንጎላ የጸረ ቅኝ አገዛዝ ትግል በሶስት ነፃ አውጪ ድርጅቶች ማለትም ኤምፒኤልኤ፣ ኤፍኤንኤልኤ እና ዩኒታ የተመራ ሲሆን፣ በተጠቀሰውና ነፃነታቸውን በተቀዳጁበት ዓመት ሶስቱ ድርጅቶች ያደረጉት ስምምነት መፍረሱ አገሪቷን ወደ እርስ በርስ ጦርነት ከቷት እንደነበርም የሚታወስ ነው። የአንጎላን ነፃነት ተከትሎ ስልጣን የተቆጣጠረው ኤምፒኤልኤ ኩባና ሶቪየት ህብረት የተደገፈ እንደነበር ይነገራል። የአንጎላ ነፃ መውጣት ከራሷ ባለፈም በደቡብ አፍሪካ ክፍል ለሚገኙ ሌሎች አፍሪካዊ ሀገራትም የነፃነት እንቅስቃሴዎች እንዲያደርጉና ወታደራዊ ማሰልጠኛ ጣቢያዎች እንዲመሰረቱ መንገድ ጠራጊ መሆኑም ይነገርለታል። ለአብነትም የዚምባብዌው ዛፑ እና የደቡብ ምዕራብ አፍሪካዊ ህዝቦች ድርጅት ኤስደብሊውኤፒኦ በአንጎላ የጦር ሰፈር እንዲመሰርቱ እድል ፈጥሯል። በተመሳሳይ 1976 እንደ አውሮፓውያን አቆጣጠር የአፍሪካ ብሔራዊ ኮንግረስ ኤኤንሲ የመጀመሪያውን የጦር ሰፈር የመሰረተው በአንጎላ ነበር። በአንጎላ የጸረ ቅኝ አገዛዝ ተጋድሎ ውስጥ ሶስቱ ድርጅቶች ኤምፒኤልኤ፣ ኤፍኤንኤልኤ እና ዩኒታ እርስ በርሳቸው ደም አፋሳሽ በሆነ ግጭት የሚታወቁ ቢሆንም፣ ስለ አንጎላ ነጻነት ግን እጅና ጓንት ሆነው የዛሬ 48 ዓመት ላይ ለድል የበቁበት ታሪካቸው በወርቃማነቱ የሚታወሰው ነው።
ተመልሰናል። በጤና ይስጥልኝ ኢትዮጵያ የመንገድ ትራፊክ እንቅስቃሴ መረጃ ልናጋራችሁ የምንችልበት ሰዓት ላይ ነው ያለነው። በተለይ የመድን ፈንድ አገልግሎት የሶስተኛ ወገን ተሽከርካሪ አደጋ ተጎጂዎችና የሕክምና አገልግሎትን በተመለከተ ከባለድርሻ አካላት ጋር ሰሞነኛውን ውይይት አድርጎ ነበረ። እሱን የተመለከተ ዘገባ እናጋራችኋለን። ከዛ አስቀድሞ ግን መልእክት ተከታትለን እንመለስ።
ሁሌም ለደንበኞቹ ምቾት የሚተጋው አዋሽ ባንክ በተሟላ የ mobile banking አገልግሎት *901# ላይ በመደወል ብቻ ሳምንቱን ሙሉ በየዕለቱ 24 ሰዓት የሞባይል ካርድ በቀላሉ መሙላት፣ በማንኛውም ጊዜና ቦታ ገንዘብ መላክ ወይም መቀበል፣ በ mobile banking አገልግሎት የተላከሎትን ገንዘብ ያለ ካርድ ከ ATM machine ማውጣት፣ የትምህርት ቤት፣ የአየር መንገድ፣ የዲኤስቲቪ ክፍያዎችን በሞባይል ስልክዎ መፈጸም እንዲሁም የተንቀሳቃሽ ስልክ፣ የዋይፋይ፣ የኢቪዲዮ ኢንተርኔት እና መሰል ክፍያዎችን መፈጸም ይችላሉ። የተሟላ የ mobile banking አገልግሎት በመጠቀም ውድ ጊዜዎን ይቆጥቡ፣ ኑሮን ያዘምኑ። አዋሽ ባንክ።
የመድን ፈንድ አገልግሎት እንግዲህ የሶስተኛ ወገን የተሽከርካሪ አደጋ ተጎጂዎች የሕክምና አገልግሎትን በተመለከተ ከባለድርሻ አካላት ጋር ባደረገው ውይይት በተሽከርካሪ የሚደርስ አደጋ አስቸኳይ የሕክምና አገልግሎት በሀገሪቱ በየትኛውም የሕክምና ተቋማት እስከ 2000 ብር መታከም ከሚለው መብት በተጨማሪ ከዛም በኋላ እስከ 40 ሺህ ብር ድረስ ሊታከም የሚችልበትን አሰራር ተግባራዊ ለማድረግ እየተሰራ እንደሚገኝ ነው ያነሳው።
በተለይም በዚህ በአደጋ ወቅት ደግሞ በአስቸኳይ የሕክምና አገልግሎት አሰጣጥ ላይ በአግባቡ ከተሰራ ለውጥ ማምጣት እንደሚቻል አቶ አዲል አብዱላሂ የመድን ፈንድ አገልግሎት ምክትል ዋና ዲሬክተር ተወካይ በውይይቱ ወቅት ተናግረዋል።
ተግባርና ኃላፊነታቸው ሁሉም ባለድርሻ አካላቶቹ እንዲወጡ እንፈልጋለን። እነሱ ካልተወጡ ወደታች ይወርዳል ብለንም አናስብም። ስለዚህ መድን ፈንድ ራሱን ብቻ ወደታች ያወርዳል ብለው እሳቤም የለንም እኛ። ስለዚህ ይሄ ግንዛቤም side by side እንሰራበታለን። ዋናው ስራ ምንድነው? አሁን እኛ ዛሬ የጠራነው መድረኩ ከአስቸኳይ ሕክምና አገልግሎት በኋላ የሚሰጡ ሕክምና ለምሳሌ ተኝተህ ታከም ሊባል ይችላል፣ or ተመላልሰህ ታከም ሊባል ይችላል። እሱን ነው እኛ ገንዘብ የለህምና ውጣና ሌላ ቦታ ታከም ወይም አናከም ማለት እንዳይቻል ነው። አሁን ምንድነው ያደረግነው? 40,000 ብር ስላላችሁ at least እስከ 40,000 ብሩ ታክሞ የሚወጣበት ሁኔታን መስፈርቶችም መንገዶችም ለማመቻቸት ነው ዛሬ መድረኩን የጠራነው። አብዛኛው የኛ ሰው አሁን ከታየ ከተማ ውስጥ ወይም ሀገሪቷ የሚሞተውና አካል ጉዳት የሚሆነው እዚህ አካባቢ ላይ አስቸኳይ ሕክምና አገልግሎት ላይ በጣም ሰራን ከተባለ ይሄን ነገር በጣም እንቀርፋለን። ለምሳሌ ከ4,000 ሰው በላይ ነው እየሞተ ያለው። ከ15,000 በላይ ነው በየአመቱ የአካል ጉዳተኛና የሞት የሚደርሰው ማለት ነው። እነዚህ ነገሮች የምንቀርፈው እኛ ስንሰራ ነው እርስ በርሳችን። ሕክምና ተቋም ደግሞ ከፍተኛ ድርሻ መውሰድ አለባቸው።
እንግዲህ በተሽከርካሪ አደጋ ምክንያት በተለይ የሚደርስ ጉዳትን ለማከም አስፈላጊው መረጃ ከተሟላ የትኛውም የሕክምና ተቋም የሕክምና አገልግሎት የመስጠት ግዴታ እንዲሁም ደግሞ ተጎጂዎች የመታከም መብት እንዳላቸው ያለው ግንዛቤ ክፍተት መኖሩም በዚሁ አጋጣሚ ላይ ተመላክቷል።
ይህን ክፍተት ለመሙላት ሲባል እንግዲህ የግንዛቤ ፈጠራ ስራ እየተሰራ እንደሚገኝ የመድን ፈንድ አገልግሎት የአዲስ አበባ ቅርንጫፍ ስራ አስኪያጅ የሆኑት ኮማንደር አበበ አበራ ገልጸው ነበረ በውይይቱ። እሱን ተከታተሉት።
ይሄ እያንዳንዱ የሕክምና ተቋማት በዚህ አዋጅ ጉዳይ ግንዛቤ እንዲኖረው የመንግስትም የግልም በተለይ በ2013 በጀት ዓመት ሰፋፊ ስራዎች ስንሰራ ነበር። የማስገንዘብ፣ ነፃ መስጠት ግዴታቸው እንደሆነ ከግንዛቤ ጋር የተያያዘና እያንዳንዱ ዜጋ በዚህ ጉዳይ አውቆት ነፃ ተጠቃሚ እንዲሆን ለማድረግ ነው። ሁሉም ዜጋ ያውቃል ማለት አይደለም። አደጋ ደርሶበት ሕክምና ተቋም ሲሄድ አገልግሎት እንዲሰጡ ተቋማት አንሰጥም፣ መከፈል አለበት ቢሉ እንኳን አይ መብቴ ነው መክፈል የለብኝም ብሎ እምቢ ማለት መብት ስላለው ያው በቂ ነው ማለት አይደለም።
ዋና ዋና ጉዳዮችን ደግሞ አሁን እንከታተላለን። ወደ ሁለተኛው ምዕራፍ ከመሻገራችን አስቀድሞ ዜናዎችን ይዛ አይዳ ከበደ እዚህ ስቱዲዮ ናት። ጤና ይስጥልን አይዲ፣ በድጋሚ
በድጋሚ ጤና ይስጥልን።
አመሰግናለሁ። እንዴት ነበር ቆይታችሁ?
ጥሩ ነበር።
እንዳየሽው ጥሩ መልእክቶች።
እስቲ አንቺን እንጠይቅሽ።
ጥሩ ነበር፣ እየተከታተልኳችሁ ነበር። ጥሩ ነው።
መልካም።
እናመሰግናለን።
ለ2 ሰዓት ጤና ይስጥልን። እንግዲህ አጫጭር ዜናዎችን በድጋሚ ይዤ ቀርቤያለሁኝ። ተመልካቾቻችን አሁንም ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝኩኝ። የውስጥ ባንዳዎችና የውጭ ኃይሎች በኢትዮጵያ ላይ እያደረሱት ያለውን ጫና ለመመከት የሕዝብና የመንግስት የተባበረ ክንድ እንደሚያስፈልግ ምሁራን ገለጹ። አሜሪካና አንዳንድ የምዕራብ ዓለም ሀገራት በሚዲያዎቻቸው ጭምር ኢትዮጵያ ላይ ጫና ለማሳደር የተለያዩ ሙከራዎችን በማድረግ ላይ ይገኛሉ ብለዋል። በኢትዮጵያ ደካማ ተላላኪና በራሱ የማይተማመን መንግስት እንዲኖር በርካታ ጥረቶችን በማድረግ ላይ መሆናቸውንም ጠቁመዋል። አሁን ባለው የኢትዮጵያ ሁኔታ የእነርሱን እቅድ የሚያሳካ መንግስት አለመኖሩን ገልጸው ለወደፊትም የማይሳካ እቅድ ይዘው በመንቀሳቀስ ላይ መሆናቸውን የኮተቤ ዩኒቨርሲቲ የታሪክና ሕግ ምሁር ዶክተር አልማው ክፍሌ ገልጸዋል። በድርድር ሰበብ አድርገው በኢትዮጵያ አዲስ መንግስት የመመስረት እቅድ እንዳላቸው ማሳየታቸውን ጠቅሰው ፍጹም ተቀባይነት የሌለው መሆኑንም ገልጸዋል። በመሆኑም የውስጥ ባንዳዎችና የውጭ ኃይሎች በኢትዮጵያ ላይ እያደረሱት ያለውን ጫና ለመመከት የህዝብና መንግስት የተባበረ ክንድ ያስፈልጋል ነው ያሉት። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተርና የህግ ባለሙያ መስዑድ ገበየው ከቅርብ ጊዜ ወዲህ አሜሪካና አንዳንድ የምዕራብ ዓለም ሀገራት በኢትዮጵያ ላይ ግልጽ ጫና እያሳደሩ ነው ብለዋል። የኢትዮጵያ መንግስት ህዝብ በሰጠው ሉዓላዊ ስልጣን የህዝብን ደህንነት ማስጠበቅ የሚችል ጠንካራ መንግስት መሆኑን ጠቁመዋል። ዘገባው የኢዜአ ነው። አሸባሪው ህወሓት በሀገርና በህዝብ ላይ ለፈጸመው በደልና ላደረሰው መከራ የእጁን ለመስጠት ተዘጋጅተናል ሲሉ በዲላ የሚገኙ ተቀናሽ የሰራዊት አባላት አስታወቁ። ህወሓት በሀገር መከላከያ ሰራዊትና በህዝብ እንዲሁም በሀገር ላይ እያደረሰ ያለውን በደል ለማስቆም በመንግስት የቀረበላቸውን ጥሪ ተቀብለው በግንባር ለመሰለፍ መዘጋጀታቸውን ዘማቾቹ ተናግረዋል። አሸባሪው ህወሓት ሀገር የማፍረስ ሴራውን ለማሳካት ሰራዊቱን በማዳከም በህዝብ ላይ እያደረሰ ላለው ግፍና መከራ የእጁን ለመስጠት ዳግም ወደ ግንባር ለመዝመት መዘጋጀታቸውን አስታውቋል። በግንባር ከሚደረገው ትግል ጎን ለጎን ህብረተሰቡ በየአካባቢው የሚገኙ የውስጥ ባንዳዎችን በማጋለጥ አሸባሪውን ህወሓት መፈናፈኛ ሊያሳጣው ይገባል ሲሉም አመላክተዋል። የአሸባሪው ህወሓትና የውጭ መገናኛ ብዙሃን የሐሰት ፕሮፓጋንዳ ባለመስማትና ተቀብሎም ባለማሰራጨት ለሀገር ሉዓላዊነት ዘብ መቆም እንደሚገባም አመላክተዋል። ዘገባው የኢዜአ ነው።